بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. سبحانك اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى ዛሬ በአላህ ፈቃድ የምንመለከተው የታላቁን ሰሓቢይ የሰይዱና ሙስዓብ ኢብኑ ዑመይር የእሱን የህይወት ታሪክ በአላህ ፈቃድ የምንመለከት ይሆናል። لما صدع الرسول الأعظم صلوات الله وسلامه عليه بدعوة الحق أقبل عليه من شرح الله صدورهم للإيمان. ታላቁ ነቢይ ዓለይሂ ሰላቱ ወሰላም የእውነተኛውን እምነት ጥሪ በግልጽ መጣራት በጀመሩበት ሰዓት አላህ ልባቸውን ለኢማን ለዲን አልኢስላም የከፈተላቸው ሰዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መምጣት ጀመሩ። ወሰደ ዐንሁ መን ጠበዐ አላሁ ዐላ ቁሉብሂም ልኩፍረ ወልዕስያን። በተቃራኒ መልኩ ደግሞ አላሁ ዐዘ ወጀል በልባቸው ላይ ክህደትንና አመፅን ያተመባቸው ሰዎች ደግሞ የኢማኑን የእስልምናን ጥሪ ከመቀበል ታገዱ፣ አሻፈረኝ አሉ። وكان في جملة الذين شرح الله صدورهم لدينه القويم وهداهم إلى صراطه المستقيم። ታዲያ ከነዛ አላሁ ዐዘ ወጀል ልባቸውን ለዲን አልኢስላም ክፍት ካደረገላቸውና ቀጥተኛውን ጎዳና ከመራቸው ሰዎች መካከል ውስጥ ማን ነበር? ፈተን መውፉሩ ሸባብ፣ አንድ ወጣት ነበር። ወጣትነቱ የተሟላ የሆነ መሽዱዱል ኢሃብ ወሲሙ ጠልዓ፣ ሲያዩት መልኩ የተዋበ የሚያምር፣ እንደዚሁም ደግሞ የሰውነቱ ቆዳ በጣም የተወጠረ የሚያምር የሆነ ወጣት ነበር። ረቂቁል ሓሽያ፣ ለጓደኝነት የሚመች የሆነ፣ ዋፊሩ ኒዕማ፣ ባለሙሉ ጸጋ ባለቤት የሆነ፣ ሙትረፉል ዓይሽ፣ የተትረፈረፈ ኑሮ ያለው ወጣት ዩድዓ ሙስዓብ ብኑ ዑመይር፣ ስሙም ሙስዓብ ኢብኑ ዑመይር የሚባለው ወጣት ነበር። አላሁ ዐዘ ወጀል ልባቸውን ለዲን አልኢስላም ክፍት ካደረገላቸው ሰዎች መካከል አንዱ ይህ ወጣት ነበር። ታዲያ ይህ ወጣት በኑሮው በጣም በምቾት ላይ የነበረ፣ በተድላ ላይ በጸጋ ላይ የነበረ ወጣት ነው። ካነ የልበሱል ሐሪር፣ የሚለብሳቸው ልብሶች የሐር ልብሶች ነበር የሚለብሰው። ወየደዑ አጥየበ ልዑጡር፣ በጣም መዓዛቸው በጣም የሚያውዱ የሆኑ ምርጥ የሆኑ ሽቶዎችን ነበር የሚቀባው። ወካነ ሙደለለን ዒንደ ዋሊደይህ፣ ወላጆቹም ዘንድ በጣም ተወዳጅ የሆነ፣ ወላጆቹ በጣም የሚሳሱለት የሆነ ወጣት ነበር።
ወካነ አዕጠረ አህሊ መካ የልበሱ ልሐድረሚየ ሚነ ኒዓል፣ መካ ውስጥ ካሉ ሰዎች ውስጥ በጣም ልዩ የሆነ ሽቶ የሚቀባ እሱ ብቻ ነበር። በአንድ ጎዳና ላይ እሱ ካለፈ የተቀባው የሽቶ መዓዛ በአየር ላይ ይቀር ነበር። ሰዎች በዛ ሲያልፉ ሙስዓብ በዚህ አልፏል ይሉ ነበር። የሚቀባው ሽቶ በጣም ውድና የተለየ ሽቶ ከመሆኑ የተነሳ፣ እንደዚሁም ደግሞ የሚለብሳቸው ጫማዎች ከሐድረሚይ ሀገር ለሱ ተብለው የተሰሩ ጫማዎችን ነበር እንደዚሁ የሚለብሰው። ታዲያ ይህ ወጣት ፈለቀድ መضى الفتى النضير ذات يوم إلى دار الأرقم بن أبي الأرقم፣ አንድ ቀን ወደ አርቀም ኢብኑ አቢል አርቀም ወደሚባለው ሰውዬ ቤት ጉዞ ጀመረ። ነቢዩ ዓለይሂ ሰላቱ ወሰላም የዳዕዋ ማዕከላቸው አርቀም ኢብኑ አርቀም የሚባለው ሰውዬ ቤት ስለሆነ ይህም ወጣት ጉዞውን ወደዛ አደረገ። ወቀድ ፋሐ ጢቡ ሚን አረዳኒሂ፣ ወደዛ ሲሄድ ከልብሱ የሚወጣው ማዕዛ አካባቢውን የሚያውድ ሆኖ ወበደት ኒዕመቱ ዐላ ወጅሂሂ፣ በፊቱ ላይ የባለጸጋነት ምልክት እየታየበት ቀጥታ ወደ አርቀም ኢብኑ አቢል አርቀም ቤት ጉዞውን ጀመረ። ወነመት ሑለቱሁ الثمينة على الثراء العريض الذي كان يتقلب في أكنافه። ታዲያ ይህ ወጣት ማንኛውም ሰው ፊቱን ሲመለከት ባለጸጋ መሆኑ ያውቀዋል ገና በማየት። እንደዚሁም ደግሞ በለበሳቸው ልብሶች፣ በሚለብሳቸው ልብሶችና ጫማ ባለጸጋ መሆኑን የማያውቀው ሰው ሁሉ በማየት ብቻ ያረጋግጥ ነበር። ታዲያ በእንደዚህ አይነት ሁኔታ ወደ አርቀም ኢብኑ አቢል አርቀም ቤት ጉዞውን እየሄደ ያለ طرق الفتى الوادع الناعم الباب طرقا خفيفا ففتح له። አርቀም ኢብኑ አቢል አርቀም ቤት እንደደረሰ ይህ የተረጋጋና የሚያምር የተዋበ ወጣት የቤቱን በራፍ ቀስ ብሎ ማንኳኳት ጀመረ። ከዚያም በሩ ወዲያው ተከፈተለት። ፈደኸለ ኢለ ዳሪ ዐለ እስትሕያእ፣ በጣም ሐያእ በተሞላበት ሁኔታ ወደ ቤቱ ውስጥ ገባ። ወሐየ ልቀውመ ቢኡንሲን ወወዳዓ፣ ቤቱ ውስጥ የነበሩትን ሰዎችም እንደዚሁ በተረጋጋና በሚያምር ሁኔታ ሰላምታውን አቀረበላቸው። ثم جلس حيث انتهى به المجلس፣ ከዚያም የደረሰበት ቦታ ላይ ተቀመጠ። እሱ እንደተቀመጠ ፈተዓለቀት ብሂ አብሳሩ ልቀውም፣ እቤት ውስጥ የነበሩ ሰዎች በሙሉ አይናቸው ወደሱ ዞረ። ትኩር ብለው ማየት ጀመሩ ይህንን ወጣት። ወሁም ላ ዩሰዲቁነ ዕዩነሁም፣ አይናቸውንም ማመን አልቻሉም። እውነት ያ ወጣት ሙስዓብ ነው ወይንስ ሌላ ነው እያሉ ራሳቸውን አይናቸውን ለማመን እየከበዳቸው ትኩር ብለው ይህንን ወጣት መመልከት ጀመሩ። ለምንድን ነው ይህንን ያደረጉት? ፈለከም ተመነው አን የህዲየ አላሁ ሃዘ ልፈታ ወአምሳለሁ ኢላ ማ ሀዳሁም ኢለይህ። እነዚህ ሰዎች ብዙ ጊዜ እሱንና እሱን የመሰሉ ወጣቶች አላህ እነሱን ሂዳያ እንደሰጣቸው ሁሉ እነሱንም ሂዳያ እንዲሰጣቸው ብዙ ጊዜ ይመኙ ነበር። ወአን ዩጀኒበ ሃዘ ሻበ ነዲረ ዐዛበ አልቀብር፣ ይህንን የሚያምር ወጣት ይህን የመሰለ ወጣት ከቀብር ቅጣት አላህ እንዲያርቀው፣ አላህ እንዲጠብቀው፣ ወአን የቂየሁ ፈይሐ ጀሃነም፣ እንደዚሁም ደግሞ የጀሃነምንም እንፋሎት አላህ እንዲጠብቀው ብዙ ጊዜ እስልምናን እንዲያገኝ ይመኙለት ነበር እና እሱ በማየታቸው እጅግ በጣም ተደሰቱ። انطلق الرسول الكريم صلوات الله وسلامه عليه ينذر ويبشر። ከዚያም ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ማስጠንቀቅና ማበሰራቸውን ቀጠሉ። መልካም የሰራ አላሁ ዐዘ ወጀል መልካም ምንዳ እንዳዘጋጀለት እያበሰሩ፣ መጥፎ ለሰራ ደግሞ አላሁ ዐዘ ወጀል መጥፎ ቅጣት እንዳዘጋጀላቸው ሰዎችን እያስጠነቀቁ ንግግራቸውን ቀጠሉ። ፈኢዛ አንዘረ እንኸለዐት ቁሉቡ አስሓቢሂ ሚን ሀውል ናሪ ወሰዒሪሃ። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ስለ ጀሃነም ሁኔታ ለሰሓቦቻቸው ሲነግሯቸው እነሱም ጀሃነምን ከመፍራታቸው የተነሳ ነፍሳቸው ልትወጣ ትደርስ ነበር። ወኢዛ በሸረ ጣረት አፍኢደቱሁም ፈረሐን ቢልጀነቲ ወነዒሚሃ። እንደዚሁም ደግሞ ስለ ጀነት በጀነት ውስጥ ስላለው ጸጋ ሲነግሯቸው ሲያበስሯቸው ደግሞ በደስታ የተነሳ በጀነት እና በጀነት ጸጋ የተነሳ ልባቸው ሊበር እስከሚደርስ ድረስ በጣም ውስጣቸው በሐሴት ይሞላ ነበር። በጣም ይደሰቱ ነበር። وكان النبي الكريم صلى الله عليه وسلم يتلو بين الحين والحين على أصحابه شيئا من آيات الله البينات። ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ምክር እየመከሩ በመሃል ላይ ደግሞ የተለያዩ የቁርአን አንቀጾችን ያነቡላቸው ነበር። ፈተስዓዱ ቢሃ ቁሉቡሁም፣ በዚያ ምክርና በዛ በቁርአን የቁርአኑን አንቀጽ ሲሰሙ እዛ ቤት ውስጥ የነበሩ ሰሓቦች ልባቸው ይደሰት ነበር። ወተጥመኢኑ ለሃ ንፉስሁም፣ እንደዚሁም ደግሞ መንፈሳቸውም ይረጋጋ ነበር። ወየስአሉነ አላህ አልፈውዘ ቢነዒም ልጀነቲ ወነጃተ ሚን ዓዛብ ናር። እንዲሁም አላሁ ዐዘ ወጀል የጀነትን ጸጋ እንዲሰጣቸው አላህን ይለምኑት ነበር። እንደዚሁም ደግሞ ከጀሃነም እሳት አላህ እንዲጠብቃቸው እንዲሁ አላህን ይማጸኑት ነበር። ሰሓበተል ኪራም ሪድዋኑላሂ ዐለይሂም አጅመዒን። ወማ ኢን ፈረገ ረሱሉ ልከሪሙ ሰለላሁ ዐለይሂ ወሰለም ሚን መውዒዘቲህ። ታዲያ ታላቁ ነቢይ ዐለይሂ ሰላቱ ወሰላም ለሰሓቦቻቸው እየገሰጿቸው እየመከሯቸው የነበረውን ምክር እንደጨረሱ ሐታ ነሀض ኢለይህ አልፈተ ልቁረሽዩ ፊ አናትን ወደና ሚንሁ ፊ ሪፍቅን። ይህ የቁረይሺ ወጣት የሆነው ልጅ ቀስ ብሎ በእርጋታ ከተቀመጠበት ተነስቶ ወደ ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ወደ እሳቸው አጠገብ ሄደና ወሁወ የቁል አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። እስልምናን መቀበሉን በግልጽ ተናገረ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚለውን ተናገረ። ይሄን ካለ በኋላ ثم بسط يده إلى النبي الأعظم صلى الله عليه وسلم وبايعه على السمع والطاعة في المنشط والمكره። ከዚያም እጁን ወደ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ዘረጋና ለነቢያችን ዓለይሂ ሰላቱ ወሰላም ቃል ኪዳን ፈጸመ። ለእሳቸው ቃል ገባላቸው። በማንኛውም ሁኔታ ትእዛዛቸውን እንደሚሰማና እንደዚሁም ደግሞ ትእዛዛቸውን እንደሚፈጽም ለረሱሉላህ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል ኪዳን እፊታቸው ፈጸመ። ከዚያን ጊዜ ጀምሮ ወደ ሙስሊሞች ጀማዓ ተቀላቀለ። ኢንሻአላሁ ተዓላ ትንሽ እረፍት እንወስድና ተመልሰን እንገናኛለን። በያላችሁበት ጠብቁን። بسم الله الرحمن الرحيم وبه نستعين وصلى الله على سيدنا محمد وعلى آله وصحبه أجمعين أما بعد። ታዲያ ይህ ወጣት በእንደዚህ አይነት ሁኔታ እስልምናን ከተቀበለና ለረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ቃል ኪዳን ከፈጸመ በኋላ ከተመ ልፈታ ኸበረ ኢስላሚሂ አን ናስ፣ እስልምናን መቀበሉን ይህ ወጣት ከሰዎች ድብቅ አደረገ፣ ሰዎች እንዳያውቁበት አደረገ። ለምንድን ነው ይህንን ያደረገው? ፈማ ካነ ዩሪዱ አን የፍጀዐ ኡመሁ ልመሽጉፈተ ቢሂ ቢነበኢ ተርኪሂ ሊዲኒሃ። ያቺ በጣም የምትሳሳለትን የምታፈቅረውን እናቱን የእሷን ሃይማኖት ትቶ ሌላ ሃይማኖት በመከተሉ ምክንያት እሷን ማስደንገጥ አልፈለገም ነበር። ሊማ ካነ የዕለሙ ሚን ሽደት ዒናድሃ። ለምንድን ነው እሱ በጣም እናቱ ድርቅና በጣም በጣዖት አምልኮ ላይ የነበራትን ድርቅና ስለሚያውቅና ወመዳ ኢስራሪሃ ዐለል ኩፍር፣ በኩፍር ላይ ሙጥኝ ብላ የቆየች መሆኗን ስለሚያውቅ እናቱን አዲሱን ሃይማኖት እስልምናን ተቀብያለሁ ብሎ ለመናገር እና እሷ እንዳትደነግጥበት በማሰብ እስልምናን መቀበሉን ደበቀ፣ ለማንም ሳይናገር ቀረ። ወማ ካነ ዩሪዱ አን ተቂፈ ቁረይሹን ዐላ አምሪ ኢስላሚሂ። እንደዚሁም ደግሞ ቁረይሾችን በአጠቃላይ እሱ መስለሙን እንዲያውቁበትም አልፈለገም ነበር። ሊማ ካነ የዕለሙ ሚን ዐዝሚሃ ዐላ ልበጥሺ ቢኩል መን ቱሐዲሱሁ ነፍሱሁ ቢነብዚ አሊሃቲሃ። ምክንያቱም ቁረይሾች የእነሱን አማልክቶቻቸውን የሚያወግዝባቸውን ሰው አይቀጡ ቅጣት እንደሚቀጡት፣ ከፍተኛ ስቃይ እንደሚያደርሱበት ስለሚያውቅ መስለሙን እንዳያውቁበት ደበቀ። ወኻሰተን ሒነ የኩኑ ፈተን ሚስለሁ የቀዑ ፊ ዙርወቲ ሚንሃ ወየንተሚ ኢላ አካቢሪ ሙትረፊሃ። በተለይም ደግሞ እንደሱ ያለ እንደ ሙስዓብ ያለ በትልቅ ደረጃ ላይ የሚታይ እንደዚሁም ደግሞ በጣም የባለጸጋ ልጅ ከመሆኑ ጋር የተነሳ እምነታቸውን የነሱን እምነት የጣዖት አምልኮን ትቶ ወደ እስልምና መቀላቀሉ የሚያደርሱበትን ችግርና ስቃይ ስለሚያውቅ እስልምናን ተቀብያለሁ ብሎ ግልጽ ማድረጉን ደብቆ ተቀመጠ። ወቀድ ظل الفتى يختلف إلى رسول الله صلى الله عليه وسلم سرا። ታዲያ ይህ ወጣት በድብቅ ከነቢዩ ጋር ዓለይሂ ሰላቱ ወሰላም መመላለሱን ጀመረ። ፈየስዓዱ ቢሊቃኢህ፣ ከነቢዩ ጋር በሚገናኝበት ሰዓት በጣም ይደሰታል። ወየተመላ ሚን መዋዒዝሂ፣ የእሳቸውን ተግሳጽ የእሳቸውን ምክር ሲሰማ ደግሞ እንደዚሁ ውስጡ ይረካል፣ ውስጡ ይደሰታል። በእንደዚህ አይነት ሁኔታ እስልምናውን ደብቆ ከረሱሉላህ ሙሐመድ ጋር ዓለይሂ ሰላቱ ወሰላም እየተመላለሰ ከእሳቸው የእስልምናን ትምህርት እየቀሰመ ባለበት ሁኔታ حتى رآه عثمان بن طلحة يصلي ذات يوم فأذاع خبره بين الناس። ዑስማን ኢብኑ ጠልሓ የሚባለው ሰው አንድ ቀን ሙስዓብ ኢብኑ ዑመይር ሶላት ሲሰግድ ተመለከተው። ከዚያም በኋላ የእሱን ዜና ለመካ ሰዎች አሰራጨበት። ሙስዓብ እስልምናን ተቀብለዋል የሚለው ዜና በመካ ላይ በአጠቃላይ በሁሉም ቦታ ተዳረሰ። منذ ذلك اليوم ከዚያን ጊዜ ጀምሮ بدأت محنة مصعب بن عمير የሙስዓብ ኢብኑ ዑመይር መከራና ስቃይ ከዛን ጊዜ ጀምሮ ጀመረ። فلقد تنكر له أبواه እነዛ ሲንከባከቡት ሲሳሱለት የነበሩት ወላጆቹ ተቀየሩበት። بعد أن عجزا عن رده إلى دين آبائه وأجداده ብዙ ሙከራ አደረጉ ወላጆቹ ወደ አባቶቹ ወደ አያቶቹ ወደ ጣዖት አምልኮ እምነት እንዲመለስ ብዙ ሙከራዎችንና ብዙ ጥረት አደረጉ። ነገር ግን ይህ ወጣት በፍጹም እስልምናን ለቅቄ ወደ ጨለማው ወደ ጣዖት አምልኮ አልመለስም አላቸው። ይህንን አይነት ውሳኔ ሲወስን ፈቀጠዓ ሪፍደሁማ አንሁ ለሱ ሲያወጡት የነበረውን ገንዘባቸውን አቋረጡበት። ለምግብ፣ ለልብስ፣ ለተለያዩ ወጪዎች ሲበጅቱለት የነበረውን ገንዘብ አቆሙ። ካሁን በኋላ የእኛን ገንዘብ አንተ አታገኝም፣ ልጃችን አይደለህም አሉና ወላጆቹ ካዱት ሙስዓብን ረዲየላሁ ዐንሁ። ሐታ ገዳ አሸደ ፈቅረን ሚነል ፉቀራ ያ ባለጸጋ ልጅ የመጨረሻ ደሃ ከሚባሉት ሰዎች ተርታ ተሰለፈ። ወአዕነፈ ቡእሰን ሚነል ቡአሳ በጣም ችግረኛ ከሚባሉት ሰዎች ሁሉ የባሰ ችግረኛ ሆነ። ረዲየላሁ ዐንሁ ወአርዳህ። በእንደዚህ አይነት ሁኔታ መካ ላይ ተቸግሮ የሚበላው አጥቶ ቁረይሾች እያሰቃዩት ወላጆቹም ፊታቸውን አዙረውበት በእንዲህ አይነት ሁኔታ ላይ መቆየቱን ቀጠለ። ብዙ ስቃይ ያደረሱበት፣ አሰሩት፣ ገረፉት፣ ብዙ ነገር አደረጉበት ሙስዓብን ረዲየላሁ ዐንሁ። ወላኪን አና የቲሙ ለሃ ዛሊክ ነገር ግን ከዲን አልኢስላም ሊመልሱት በፍጹም አልቻሉም። ወልፈታ ቀድ ዛቀ ሐላወተ ልኢማን ምክንያቱም ይህ ወጣት የኢማንን ጣዕም ስለቀመሰ የፈለገ ስቃይ ቢያደርሱበት የፈለገ ግፍና መከራ ቢያፈራርቁበትም ምንም አልመሰለውም። ነዓም አንድ ሰው የሐቂቃ ጣዕመ ልኢማን የኢማንን ጣዕም ከቀመሰ ኢማን ልቡ ላይ ከሰረጸ በዲኑ ላይ የፈለገ ስቃይ መከራ ቢመጣበት ይቋቋማል። ሐታ ለው ቀጠዑሁ ኢረበን ኢረባ ሐታ እንደ ሽንኩርት እንኳ ሰውነቱን በሕይወት እያለ ቢከታትፉትም ለሱ ደንታው አይደለም፣ ምንም አይመስለውም። ምክንያቱም አሻግሮ የሚያየው ሌላ ነገር ስለሆነ ጀነትንና የጀነትን ጸጋ የነቢዩን ዓለይሂ ሰላቱ ወሰላምና የአላህን ውዴታ ስለሆነ የሚመለከተው ምንም አይመስለውም የፈለገ መከራ ቢደርስበት። ይህ ሰሓቢ ሙስዓብ ብን ዑመይር ብዙ ስቃይና መከራ ቢያደርሱበትም ነገር ግን ስቃይና መከራውን በጸጋ ነበር የተቀበለው። ወለማ ሃጀረ ልሙስሊሙነ ኢላ ልሐበሻ ተኸሉሰን ሚን አዛ ቁረይሽ መካ ላይ ሙስሊሞች እምነታቸውን በነፃነት ማካሄድ ሳይችሉ ሲቀሩ ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ወደ ሐበሻ ሂዱ አሏቸው። ሊአነ ቢሃ መሊከን ላ ዩዝለሙ ዒንደሁ አሐድ፣ ምክንያቱም ሐበሻ ላይ አንድ ንጉሥ አለ አሉ። እሱ ዘንድ ማንም የማይበደልበት ፍትሃዊ የሆነ ንጉሥ አለ። እንደዚሁም ደግሞ ወኢነሃ አርዱ ስድቅን፣ ሐበሻ የምትባለው ሀገር ምድሯም የእውነተኛ ምድር ስለሆነች ወደ እሷ ሂዱ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ምክር መከሯቸውና ወደዛ እንዲሄዱ አዘዟቸው። ታዲያ ሙስሊሞች ከቁረይሾች ስቃይ ለመዳን ሲሉ ወደ ሐበሻ ስደት ሲያደርጉ كان الفتى القرشي في زمرة المهاجرين፣ ይህ የቁረይሽይ ወጣት ወደ ሐበሻ ከተሰደዱት ሙስሊሞች መካከል አንዱ ይሄ ወጣት ነበር رضي الله عنه። فلقد فر مصعب بدينه إلى الحبشة፣ ሙስዓብ ኢብኑ ዑመይር በዲኑ ምክንያት ሀገሩን ለቆ ወደ ሐበሻ ተሰደደ። وخلف وراءه مراتع الطفولة፣ በልጅነት ሲፈነጥዝበት የነበረውን ተወልዶ ያደገበትን መሬት ትቶ፣ وعزة النسب፣ ያ የተከበረውን ቤተሰቡን ትቶ፣ واستبدل بذلك كله بعد الدار ووحشة الغربة وضنك العيش፣ ይህንን ሁሉ ነገር ትቶ ከሀገር መራቅን መረጠ፣ ብቸኝነትን መረጠ። እንደዚሁም ደግሞ ከዛ ከተመቻቸ ህይወት ችግርን መርጦ ወደ ሐበሻ ስደት ወጣ ረዲየላሁ ዐንሁ። ወላኪነ ዛሊከ ኩለሁ ካነ ቀሊለን ሀይነን ዒንደህ፣ ነገር ግን ይህ ሁሉ ከሀገር መራቅ እንደዚሁም ደግሞ ብቸኝነቱ በችግር መሰቃየቱ ግን ለሙስዓብ ኢብኑ ዑመይር በጣም ትንሽ ነበር። في جنب مرضاة الله ومرضاة رسوله صلى الله عليه وسلم፣ ከነቢያችን ውዴታና ከአላህ ውዴታ ጋር ሲያነጻጽረው ይሄ ለሱ በጣም ቀላል ነበር። ولما عاد مصعب من هجرته الأولى أنكره الناس፣ ከመጀመሪያው ስደት ከሐበሻ ወደ መካ ሲመለስ ሰው ሁሉ አላወቀውም ነበር። ሙስዓብ ኢብኑ ዑመይር መሆኑን ሰዎቹ ሳቱት። ሐታ ካዱ ላ የዕሪፉነህ፣ እሱን ለማወቅ አልቻሉም ነበር። ፈልፈተ ጠሪሩ ነዲሩ ቀድ መሰሁ ዱር፣ ያ ውብና የሚያምር ፊት የነበረው ወጣት መከራና ችግር ሰውነቱ ላይ ተፈራርቆበት በጣም ተጎሳቅሎ ነበር የመጣው። ፈረሰት ሲያቡሁ፣ ያ ውድ ልብሶችን ሐር ልብሶችን ሲለብስ የነበረ ወጣት የለበሰው ልብስ ተቀዳዶ ተቦጫጭቆ بعد أن كانت زاهية በእንደዚህ አይነት ሁኔታ ነበር የተመለሰው። ወኸሹነ ጅልዱሁ بعد أن كان غضا በصا፣ ያ አንጸባራቂ የነበረው ሰውነቱ ፊቱ ተጨማዶ ተጎሳቅሎ፣ ወተኸደደ ወጅሁ بعد أن كان أሲለን ሙሽሪቀን፣ ያ የተስተካከለ ፊቱ ያዕኒ በችግር ምክንያት ተሰርጉዶ ተጎሳቅሎ ስለሆነ ከሐበሻ የተመለሰው ሰዎች ሙስዓብ መሆኑን ማንም አላወቀውም ነበር። ለቀድ ረአሁ ረሱሉ ልከሪሙ ሰለላሁ ዐለይሂ ወሰለም ሙቅቢለን ወዐለይሂ ጅልዱ ከብሽን ሙመዘቅ። ነቢያችን ዐለይሂ ሰላቱ ወሰላም ሙስዓብ ወደ እሳቸው ሲመጣ አዩት። ሲመጣ የለበሰው ግን በጣም የተቀዳደደ የተቦጫጨቀ የበግ ቆዳ አጣፍቶ ነበር የመጣው። ይህንን ሲያዩ ፈለማ ረአሁ ረሱሉላህ ዘከረ ማ ካነ ፊህ ሚነ ነዒም፣ ነቢያችን ወዲያው ሙስዓብን በእንደዚህ አይነት ሁኔታ ሲያዩት በፊት የነበረውን የተድላ ህይወት አስታወሱ ረሱሉላህ ዓለይሂ ሰላቱ ወሰላም። እና አሁን ደግሞ የደረሰበትን መጎሳቆልና በፊት የነበረውን ህይወቱን ተመለከቱና ፈዘረፈት ዓይናህ፣ አይናቸው ከአይናቸው እንባ ዱብ ዱብ አለና አለቀሱ ነቢዩ ዓለይሂ ሰላቱ ወሰላም። ثم قال لأصحابه፣ ከዚያም ለሰሓቦቻቸው ምናሏቸው? انظروا إلى هذا الفتى الذي قد نور الله قلبه፣ እስኪ ይህንን ወጣት ተመልከቱት አሉ። አላሁ ዐዘ ወጀል ልቡን በኑረ ልኢማን በኢማን ብርሃን ልቡን ያበራለትን ወጣት እስኪ ተመልከቱት አሉ። ለቀድ ረአይቱሁ በይነ አበወይን፣ እኔ በወላጆቹ ውስጥ ሆኖ አውቀዋለሁ በፊት ሙስዓብን አሉ። የግዙዋኒሂ ቢአጥየቢ ጣዓሚ ወሸራብ፣ ሲመግቡት የነበረው ምግብ እንደዚሁም ሲያጠጡት የነበረው መጠጥ በጣም የተመረጡ ምግቦችን ነበር ሲመግቡት የነበረው። እንደዚሁም ደግሞ ሲያለብሱት የነበረውም ልብስ በጣም ውድ የሚባሉ ልብሶችን እየመረጡ ነበር ወላጆቹ የሚያለብሱት አሉ። ፈደዓሁ ሑቡላሂ ወረሱሊሂ ኢላ ማ ተረውን፣ ነገር ግን የአላህና የመልእክተኛው ውዴታ አሁን ወደምታዩበት ነገር ጠሩት አሉ ረሱሉላሂ ዓለይሂ ሰላቱ ወሰላም። ያን ሁሉ ጸጋ ያን ሁሉ የምቾት ህይወት ትቶ አሁን በእንደዚህ አይነት ሁኔታ ተጎሳቅሎ እሱነቱን ሰው በማይለይበት ደረጃ ላይ ደርሶ ከሐበሻ ወደ መካ ተመለሰ ረዲየላሁ ዐንሁ። ثم ضاقت الأرض على المسلمين مرة أخرى። አሁንም ለሁለተኛ ጊዜ ሙስሊሞች መካ ላይ ተመቻችተው መኖር አልቻሉም። መጀመሪያም ከሐበሻ ወደ መካ የተመለሱት የተሳሳተ ዜና ደርሷቸው ነው። ያም ምንድነው? ቁረይሾች እስልምናን አብዛኞቹ እስልምናን ተቀብለዋል የሚል የተሳሳተ ዜና ደረሳቸው። ያም አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም የቁረይሽ ዋና ዋናዎቹ ባሉበት ላይ ሱረቱን ነጅምን ቁርአን መቅራት ጀመሩ ነቢዩ ዓለይሂ ሰላቱ ወሰላም። ያንን ቁርአን ታዲያ በዙሪያቸው የነበሩ ቁረይሾች በጣም ተመስጠው ማዳመጥ ጀመሩ። ሰምተውት የማያውቁት ንግግር ነው እየሰሙ ያሉት። መለኮታዊ የሆነ መልእክት ሰምተውት አያውቁም። ስለዚህ በጣም ስሜት ውስጥ ሆነው ተደምመው ያንን ቁርአን እያዳመጡ እያለ መጨረሻው አንቀጽ ላይ መጨረሻው አያ ላይ ነቢያችን ዓለይሂ ሰላቱ ወሰላም ሱጁድ ወረዱ። ያው ሱረቱ ነጅም ላይ ሰጅደቱ ቲላዋ ሰጅደተ ቲላዋ ስላለው ማለት ነው። ከዚያ ነቢያችን ሱጁድ ሲወርዱ እነሱም ሳያስቡ አብረው ከነቢዩ ጋር ሱጁድ ወረዱ። ታዲያ ይህ ዜና ሐበሻ ላይ ላሉ ሙስሊሞች ደረሳቸው። ቁረይሾች እስልምናን ተቀብለዋል። ለዚህም መረጃው አብረው ረሱሉላህ ሙሐመድ ቁርአን ሲቀሩ አዳምጠው መጨረሻ እሳቸው ስጁድ ሲወርዱ እነሱም አብረው ስጁድ ወርደዋል፣ ስለዚህ እስልምናን ተቀብለዋል የሚል የተሳሳተ ዜና ሲሰሙ ወደ ሀገራችን እንመለስ ብለው ወደ ሀገራቸው ተመለሱ። ነገር ግን መካ ከገቡ በኋላ ያ የተነገራቸው ወሬ በተቃራኒው ሆኖ አገኙት እና እንደውም ከመጀመሪያው በበለጠ ሁኔታ በሰሓቦች ላይ ስቃይና መከራ ሲደርስባቸው ፈሃጀሩ ኢለል ሐበሸቲ ሂጅረተሁም ታንያ፣ አሁንም ሁለተኛ ስደት ወደ ሐበሻ ተሰደዱ። ወካነ ሙስዓብ ብኑ ዑመይር ፊ ጁምለት ልሙሃጅሪን አይዳ። አሁንም ሁለተኛ ስደት ወደ ሐበሻ ሲያደርጉ ከስደተኞቹ መካከል አሁን ታሪኩን እየተነጋገርንበት ያለው ታላቁ ሰሓቢ ሙስዓብ ኢብኑ ዑመይርም አብሮ ወደ ሐበሻ ተሰደደ። ሐበሻ ከተሰደደ በኋላ የነበረውን ሁኔታ ደግሞ በሚቀጥለው ፕሮግራም የምንመለከት ይሆናል። እስከዚያው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።